ሰላም ሰላም ሰላም! ውድና የተከበራችሁ የተስፋነሽ ሀዲያ ቻናል ቤተሰቦቼ እንዴት ናችሁ? እንዴት አላችሁልኝ? ሁላችሁም ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። እንዴት ናችሁ? ለቻናሌ አዲስ ከሆናችሁና ከዚህ በፊት ቤተሰብ ያልሆናችሁ ካላችሁ ቤተሰብ በመሆን ቻናሌን subscribe በማድረግ like በማድረግ ብትገቡ ደስ ይላል። ምክንያቱም ሌላ ጊዜ የምለቅላችሁ ቪዲዮ እንዲደርስላችሁ ማለት ነው። ውዶቼ ዛሬም አንድ አዲስ ሀሳብ ይዤላችሁ መጥቻለሁኝ። ምንድነው እሱ? እኛ በህይወታችን እየኖርን ሰው መምረጥ አለብን ወይም ከነዚህ አይነት ሰው መራቅ ባንችልም መቆጠብ ወይም መጠንቀቅ አለብን እምላቸው አምስት ነጥቦች ይዤ መጥቻለሁ። የሰው በህይወታችን ላይ እየኖርን መጠንቀቅ ያለብን የሰው ባህሪያት፣ መጠንቀቅ ያለብን የሰው ባህሪያት፣ እሱንም አምስት ነጥቦችን ይዤ መጥቻለሁ። እነሱ ምንድናቸው? እንደሚከተለው ላቅርብ። የመጀመሪያ አስመሳይ ሰው ነው። አስመሳይ ሰዎች እንዴት ነው ማወቅ የምንችለው? አስመሳይ ሰዎች እንዴት ማወቅ የምንችለው? አስመሳይ ሰዎች ልባቸው መቃብር ሆኖ አፋቸው ደግሞ ማር የለበሰ ማለት ነው። ልባቸው መቃብር ሆኖ አፋቸው ማር የለበሰ ወይም አፍ ያለ ጤፍ ይቆላል ይባላል አማርኛ። ሌላ ደግሞ በጥርስ የሚሸኝ ማለት ነው። ልቡ መቃብር ነው፣ ግን እሱ በጥርስ መሸኘት ይችላል። ምክንያቱም አስመሳይ ስለሆነ። አስመሳይ ሰዎች አንዳንዴ ደግሞ እንዴት እናውቃለን የምትሉ ከሆነ አስመሳይ ሰዎች አንዳንድ ጓደኞቻችን አስባችሁት ከሆነ ማለት ነው የራሷን ገመና ትነግራለች። አንዷ የራሷን ገመና የምትነግረው ውሸቷን ነው፣ እውነት ሳይሆን የውሸት ትነግራለች። ምክንያቱም ያንቺን አላማ፣ ያንቺን እቅድ፣ ያንቺን ፍላጎት ለማወቅ ስለምትፈልግ የራሷን ውሸት ትናገራለች። ከዛ አንቺ ደግሞ ሞኟ ያለሽን የሌለሽን እውነታውን እውነተኛ ታሪክሽን ሁሉንም ትዘረግፊዋለሽ ማለት ነው። ከዛ በኋላስ የኔ እኮ እኔ እኮ እንደዛ አልነበርኩም፣ እኔ እንደዚህ አይነት ነገር ላይም አልነበርኩም፣ ሲዋሽሽ ነው፣ ውሸቴን ነው፣ ስቀልድ ነው ምናምን ትላለች። ከዛ ያንቺን በቀላሉ ሀሳብሽን ወይም ፍላጎትሽን ወይም አላማሽን ወይም እቅድሽን ምን እንደሆነ ማወቅ ቻለች ማለት ነው። ሌላ በሁለተኛ ላይ የያዝኩት ነጥብ ቢኖር ውሸታም ሰው የሆነው ሆኗል አይልም። ያልሆነውን ሆኗል ይላል፣ የሆነውን ደግሞ አልሆነም ይላል። አይኔን ግንባር ያርገው አላረኩም ይላል፣ አርጓል ግን። እና ውሸታም ሰው እንደዚህ አይነት ሰው ነው። ከእንደዚህ አይነት ሰዎች መራቅ ባንችልም መጠንቀቅ ግድ ይለናል። ምክንያቱም ህይወታችንን አንዳንዴ ጓደኞች ጥሩ ካልሆነ ያበላሹብናል። እኛ የምንውላቸው ጓደኞቻችን፣ ወይኔ እጄ ደከመኝ ካሜራ ይዤ፣ ምንድነው እኛ የምንውለው ጓደኞቻችን መልካምና ጥሩ ካልሆኑ ህይወታችንን ያበላሹብናል። ስለዚህ እኛ የምንውለውን ጓደኞቻችንን መለየት ወይም ማጣራት ወይም የሆነ አለ አይደል መምረጥ አለብን፣ ግድ መምረጥ አለብን። ያው ዝም ብለን ከማንም ጋር መዋል ጥሩ አይደለም። የተለየ እኛ የምንወድ አይነት ባህሪ ያለ ሰው መሆን አለበት ውሏችን እና አዳራችን እና ስንወጣም ስንገባም ከመልካም ሰው ጋር ከወጣን ከመልካም ሰው ጋር ከገባን መልካም ነገርን እንማራለን። እና በሀዲየኛ የሆነ ተረት አለ። ለሪዮሶ ፈለክች ኤሴም ፉገኒ ኤሴም ለለስ ፉገኒ መዳይተሞ ያኩ እና ደናምን ደናመንን ሆንሱምለስ ደናም ልወን በንጦም ጆርመን ሆንሱምለስ ጆር በጦመቴም በንጦሞክ። ውዶቼ ሌላኛው ነጥብ ደግሞ ራስ ወዳድ ሰው። ራስ ወዳድ ሰው ምን አይነት ሰው ነው? ራስ ወዳድ ሰው የራሱን ጥቅም፣ የራሱን ደስታ፣ የራሱን እቅድ፣ የራሱን አላማ የሚያስቀድም ሰው፣ ከሌሎች ደስታ፣ ከሌሎች ሰዎች ደስታ፣ ከሌሎች ሰዎች ጥቅም፣ ከሌሎች ሰዎች ጥቅም የራሱን ጥቅም የሚያስበልጥ ወይም የራሱን ጥቅም የሚያስቀድም ሰው ራስ ወዳድ ሰው ነው ማለት ነው። የሌሎች ደስታም ሆነ ሀዘን ለሱ ደንታ የለውም።
የራሱን ብቻ ነው የሚያስበው። ለራሱ ሆነለት ከሆነ በቃ خلاص የሌላውን ደስታ አይፈልግም። እንደዚህ አይነት ሰው የራሱን ደስታ ብቻ ወይም የራሱን ጥቅም ብቻ የሚያስቀድም ሰው ራስ ወዳድ ሰው እንላለን። ከእንደዚህ አይነት ሰው መራቅ ወይም መቆጠብ አለብን። ሌላኛው ደግሞ አራተኛ ነጥብ ቅናተኛ ሰው። ቅናተኛ ሰው ማለት ምን አይነት ሰው ነው? ቅናተኛ ሰው የእናንተ የትኛውም እቅዳችሁም ሆነ አላማችሁም ሆነ በቃ እናንተ የምታመጡት የትኛውም ነገር እሱን አያስደስተውም። የትኛውንም ነገር ከሱ በልጣችሁ ስለምትታዩ ወይም ከሱ በልጣችሁ ስለታያችሁ በሱ ቤት የእናንተን የትኛውንም ነገር አይደግፍም። እናንተ የምታመጡት እቅድም አላማም ሀሳብም አይደግፍም ቅናተኛ ሰው። ምክንያቱም ከሱ በልጣችሁ ስለምትታዩ እንደዚህ አይነት ሰው የእናንተን ሀሳብ ሊደግፍ አይፈልግም ወይም ፈቃደኛ ሊሆን አይችልም። ሌላኛውና አምስተኛ ነጥብ ምንድን ነው? ስትፈልጉ የማታገኙት ሰው ወይም ጥቅም ፈላጊ ሰው። ጥቅም ፈላጊ ሰው ምን አይነት ሰው ነው ብትሉ፣ እናንተ ስትፈልጉት አታገኙትም። እሱ ሲፈልጋችሁ ብቻ ያገኛችኋል። እሱ ሲፈልጋችሁ ብቻ ይደውልላችኋል። እሱ ሲፈልጋችሁ ብቻ ነው እናንተን ማግኘት ወይም እናንተ ጋር መምጣት የሚችለው። እናንተ ብትፈልጉ ብትደውሉ የት ነህ እንገናኝ ምናምን ብትሉ አይገኝላችሁም። እንደዚህ አይነት ሰው ጥቅም ፈላጊ ሰው እሱ የሚፈልገው አንድ ነገር ስላለ ቀን ከሌሊት አንቺ ጋር ይደውልልሻል። ቀን ከሌሊት ይፈልግሻል። ቀን ከሌሊት ማግኘት ይፈልጋል። ያንን ነገር እስከሚያገኝ ደግሞ አለመደወል አይችልም። አርፎ መቀመጥም አይችልም። ለመደወልም ይሞክራል። ብዙ ጊዜ ሊያገኝሽም ይፈልጋል። ካገኘ በኋላ ያንን ነገር ካገኘ በኋላ ግን እሱን ልታገኘው አትችይም። የሚፈልገውን ነገር ጥቅሙን ካገኘ በኋላ خلاص አይፈልግም፣ አታገኘው። እንደዚህ አይነት ሰው በጣም ጥቂት ናቸው፣ እንደዚህ አይነት ሰዎች ማለት ነው። ግን እስካሁን ያሉና ሰዎቹን ጉድ እያደረጉ የሚገኙ በጣም መጥፎ አይነት ሰው ነው። እንደዚህ አይነት ሰው ጥቅም ፈላጊ፣ የራሱን ጎን ወይም የራሱን ደስታ ብቻ የሚመለከት፣ የሌሎች ደስታ የማይፈልግ፣ የሌሎች ደስታ የራሴ ደስታ ነው ብሎ የማይወስድ፣ የሌሎች ሀዘን የራሴ ሀዘን ነው ብሎ የማይወስድ ሰው ነው እንደዚህ አይነት ሰው። እና የራሱን ጥቅም ብቻ የራሱን ደስታ ብቻ የሚፈልግ ሰው ነው እንደዚህ አይነት ሰው። ከእንደዚህ አይነት ሰዎች ደግሞ ሳንወድ በግዳችን መራቅ ወይም መለየት ወይም ሰውን ስንውል መምረጥ አለብን። ሰውን ካልመረጥን ብዙ ነገር ብዙ ጉዳት ላይ እንወድቃለን ማለት ነው። ለምሳሌ እኛ ጥሩ ነገር ወይም ጥሩ ጓደኛ ጋር ወይም ከጥሩ ሰው ጋር ስንሆን ጥሩ ነገር እንማራለን። ግን ጥሩ ሰው ካልተከተልን፣ ከጥሩ ሰው ጋር ማንውል ከሆነ እሱ የሚያደርገውን ልናደርግ ሙከራ ስለምናደርግ ጥሩ ሰዎችን ብንከተላቸውና ከጥሩ ሰው ጋር ቢሆን ውሏችን ባይ ነኝ። እና ስለሰማችሁኝ ከልብ አመሰግናለሁ። ሌላ ቪዲዮ እንድደርስላችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። መልካም አዳር ይሁንላችሁ። እኔ ጋር እንግዲህ መሽቷል። መልካም ጊዜን ተመኘው ተመልካቾቼ።